በቅናት የተሞሉ፣ በአመፃ የተሞሉ ነፍሰ ገዳዮች፣ እንዲሁ ሰው ሲያዩ የሚቆጡ፣ ሰው አልፎ ሲሄድ ሲሳካለት፣ ሰው የሆነ ነገር ሞገሳም ሲሆን ሲያዩ ዝም ብሎ የሚበሳጭ አለ፣ ሰይጣን የተቀመጠበት። እንዲሁ ዝም ብሎ የሚቆጣ አለ፣ የሚበሳጭ አለ፣ ወጥመድ የሚዘረጋ አለ። እኔ ምኑ ጋር ነክቼ ነው? የት ጋር ደርሼ ነው? የት እንተዋወቃለን? የት አውቃለሁ እስክትሉ ግራ እስከምትጋቡ ድረስ ወጥመድ የሚዘረጉ አሉ። እነዚህ ሰዎች ምንድን ናቸው ሲባል ሰይጣን በላያቸው ላይ ተቀምጦ ነው። መልካም ስራ የሚሰሩ ከሆነ፣ የተመረጡ ሰዎች ከሆነ፣ የእግዚአብሔር ፍቃድና ሀሳብ በላያቸው ላይ ያለባቸው ሰዎች ከሆነ በሄዱበት በገቡበት ሁሉ ቦታ ወጥመድ ይዘረጋባቸዋል። ከዛ ሁሉ ወጥመድ ደግሞ የሚያስመልጥ ኢየሱስ አለ። ሰፈር ላይ ወጥመድ አለ፣ አይይዝም። አንተ መካከል ወጥመድ አለ፣ አይይዝም። ሀገሩ ላይ ወጥመድ አለ፣ አይይዝም። ዛሬ አውጃለሁ፣ ወጥመድ ተሰበረ፣ እኛም አመለጠን። ከአጋንንት ወጥመድ፣ ከቡዳ ወጥመድ፣ ከዛር ወጥመድ፣ ከውቃቢ ከቃልቻ ወጥመድ፣ ከቤተሰብ ወጥመድ፣ ከሀገር ወጥመድ፣ ከእርግማን ወጥመድ ዛሬ አውጃለሁ፣ እግዚአብሔር ያስመልጥሻል። ካወጣችሁላችሁ መዝሙረኛው ዳዊት 123 ቅንፍ 124 ከቁጥር 1 ጀምሮ ነው የምናነበው፣ እስከ 8 ነው። 8 ቁጥር ነው ያለው። ስምንቱን እናነበዋለን። እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡ ነበረ። በዚያን ጊዜ ውሃ ባሰጠመን ነበረ። በነፍሳችን ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገ እግዚአብሔር ይባረክ።
አሜን።
ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጠን። ቁጥር 8 ላይ ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ይላል።
ሃሌሉያ።
በዚህ ቃል ዛሬ ርዕስ የምሰብከው ወጥመድ አይዝም የሚል ነው። ደስ አይልም? አጠገብ ያለው ሰው ወጥመድ አይዝም በሉት። ወጥመድ የሌለበት የለም በዚህ ምድር ላይ ወጥመድ አለ። ስራ ቦታ አለ፣ ቤት ውስጥ አለ፣ አካባቢ ላይ አለ፣ ቤተ ክርስቲያን ውስጥ አለ። በምትገቡበት በምትወጡበት ሁሉ ወጥመድ አለ። ወጥመድ የሚያስቀምጠው ማን ነው? ወጥመድ የሚያስቀምጠው አንደኛ ሰይጣን ነው። ወጥመድ የሚያስቀምጡ ማን ናቸው ሲባል ሰዎች ናቸው። እዚህ ቦታም ሰዎች በእኛ ላይ በተነሱ ጊዜ ሰይጣን የሚጠቀመው ሰዎችን ነው፣ እግዚአብሔር የሚጠቀመው ሰዎችን ነው። እና እንዴት ነው ሲባል ሰይጣንም ሰዎችን ይፈልጋል፣ እግዚአብሔርም ሰዎችን ይፈልጋል። ስለዚህ ሰይጣን ሰዎችን የሚፈልገው ለክፋትና ለአመፃ ነው የሚፈልገው። እግዚአብሔር ግን ሰዎችን የሚፈልገው ለመልካም ስራ። አሜን። ስለዚህ ሰዎች ሰይጣን የሚጠቀማቸው ሰዎች በቅናት የተሞሉ፣ በአመፃ የተሞሉ፣ በክፉዎች፣ ነፍሰ ገዳዮች፣ እንዲሁ ሰው ሲያዩ የሚቆጡ፣ ሰው ሲባረክ፣ ሰው አልፎ ሲሄድ ሲሳካለት፣ ሰው የሆነ ነገር ሞገሳም ሲሆን ለብሶ አምሮበት ሲወጣ ሲያዩ ዝም ብሎ የሚበሳጭ አለ፣ ሰይጣን የተቀመጠበት። ዝም ብሎ የሚናደድ፣ ምንም አያገናኝም እኮ ድንበር፣ አንዳንድ ድንበር ሳያገናኝ ምንም ከሱ ጋር እኮ የሚያገናኝ ግንኙነት ሁሉ ሳይኖር እንዲሁ ዝም ብሎ የሚቆጣ አለ፣ የሚበሳጭ አለ፣ ወጥመድ የሚዘረጋ አለ። እኔ ምኑ ጋር ነክቼ ነው? የት ጋር ደርሼ ነው? የት እንተዋወቃለን? የት አውቃለሁ እስክትሉ ግራ እስከምትጋቡ ድረስ ወጥመድ የሚዘረጉ አሉ። እነዚህ ሰዎች ምንድን ናቸው ሲባል ሰይጣን በላያቸው ላይ ተቀምጦ ነው። ክፉ መንፈስ በላያቸው ላይ ተቀምጦ ነው። ሰይጣን የራሱን ዓላማ በዚህ ምድር ላይ ክፉ መልካም ስራ የሚሰሩ፣ ለመልካም የሚሮጡ፣ ሰርቶ ለራሳቸው ለመለወጥ፣ ለቤተሰብ ለመኖር፣ ለሀገር ለመኖር የሚሮጡ ሰዎች በዛ እንዳይቀጥሉ ሰይጣን ስለሚፈልግ እነሱን ለማጥፋት፣ እነሱን ለመግደል ደግሞ በተቃራኒ ክፉ ሰዎችን ያዘጋጃል። ክፉ ሰዎችን ያዘጋጃል። ስለዚህ ወጥመድ ይዘረጋባታል። በሚሄዱበት ሁሉ ወጥመድ አለ። መልካም ሰዎች ከሆነ፣ መልካም ስራ የሚሰሩ ከሆነ፣ የተመረጡ ሰዎች ከሆነ፣ የእግዚአብሔር ፍቃድና ሀሳብ በላያቸው ላይ ያለባቸው ሰዎች ከሆነ በሄዱበት በገቡበት ሁሉ ቦታ ወጥመድ ይዘረጋባቸዋል። ከዛ ሁሉ ወጥመድ ደግሞ የሚያስመልጥ ኢየሱስ አለ። ወጥመድ ይዘረጋል፣ የሚያስመልጥ ግን ጌታ አለ። ስለዚህ ዛሬ ስብከቴ አዋጄ እንደዚህ ነው። ወጥመድ አለ፣ አይዝም። ወጥመድ አለ በመንገድ ግን አይዝህም። ቤት ላይ ወጥመድ አለ፣ አይዝህም። ሰፈር ላይ ወጥመድ አለ፣ አይዝህም። አንተ መካከል ወጥመድ አለ፣ አይዝህም። ሀገሩ ላይ ወጥመድ አለ፣ አይዝህም። ዛሬ አውጃለሁ፣ ወጥመድ ተሰበረ፣ እኛም አመለጠን። አንድ ሰው አይደለ ዛሬ የሚያመልጠው።
አንድ ሰው አይደለም፣ እኔ ብቻ አይደለም፣ በላቸው ብቻ አይደለም፣ ደስታ ብቻ አይደለም፣ እንትና አይደለም፣ ኤኮን ብቻ አይደለም። ዛሬ እነግራለሁ፣ ጉባኤው ህዝብ ሁሉ እግዚአብሔር ያስመልጣል። ኢትዮጵያን እግዚአብሔር ያስመልጣል። ወጥመድ ውስጥ ያሉትን ዛሬ እግዚአብሔር ከወጥመድ ያወጣቸዋል። ከአጋንንት ወጥመድ፣ ከቡዳ ወጥመድ፣ ከዛር ወጥመድ፣ ከውቃቢ ከቃልቻ ወጥመድ፣ ከቤተሰብ ወጥመድ፣ ከሀገር ወጥመድ፣ ከእርግማን ወጥመድ ዛሬ አውጃለሁ። እግዚአብሔር ያስመልጥሻል። እግዚአብሔር ያስመልጣል። ወጥመድን ሰብሮ ያወጣል። ወጥመድን ሰብሮ ያወጣሻል። እግዚአብሔር ያወጣል። አዋጅ፣ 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 አዋጅ! እግዚአብሔር ብዙ ሰዎች ሲያመልጡ አሳይቶኛል። ብዙ ሰዎች እሱ ሲወጡ አሳይቶኛል። የታሰሩ፣ የተያዙ፣ መፍትሄ ያጡ፣ መውጫ ያጡ፣ ምንድነው የያዘኝ የሚሉ፣ ምንድነው ያሰረኝ የሚሉ ሰዎች ተፈተው ሲወጡ ጌታ አሳይቶኛል። ዛሬ እግዚአብሔር እንደዚህ አለ፣ የምስራች! ዛሬ መውጣት ሆነልሽ። ዛሬ መውጣት ሆነልህ። ነፃ መውጣት ሆነልህ። ወጥመድ እኛ፣ ወጥመድ እኛ። የሚገርማችሁ ነገር በጣም የተገረምኩበት አንደኛ ሳሙኤል ላይ ስታጠኑ አንድ ሰው ታሪክ፣ ይሄን የጻፈው ሰው የዳዊት ማዕረግ ይላል። እዚህ መዝሙረኛ ዳዊት ላይ ነው ያነበበ ነው። እና ወጥመድ ተሰበረ ብሎ እሱ ሲጽፍ ለሱ በጣም ይገባዋል ስለ ወጥመድ። ወጥመድ በሱ ህይወት ላይ ያልተዘረጋበት መንገድ የለውም። በሁሉ አቅጣጫ ነው በዳዊት ላይ ወጥመድ የሚዘረጋው። እንደው ምንኛ በዛ ይላል ችግሩ፣ የሚገጥመው ነገር በዙሪያ ሁሉ ይላል ይሰልፉብኛል፣ ያሳድዱኝ፣ ከልጅነቱ ጀምሮ ሰልፍ አለ፣ ይገፉኛል አለ። ይህ ብቻ አይደለም፣ ንብ ማር እንደሚከብ እንደዚሁ ይከቡኛል አለ። መልሶ ደግሞ በእግዚአብሔር ስም አሸነፍኳቸው። ስለዚህ ይሄ ሰው ዳዊት ከዚህ ሁሉ ወጥመድ ሲያስመልጠው ምን ምን ወጥመድ ነበረ? ስንት ወጥመድ ነበረ? በየት በኩል ማት ወጥመድ ነው በዳዊት ላይ የተዘረጋው። ግን አንዷ ወጥመድ ላሳያችሁ። አንደኛ ሳሙኤል ላይ የገጠመው ወጥመድ፣ የሚገርም ወጥመድ፣ የሚገርም ወጥመድ። አንደኛ ሳሙኤል ላይ ዳዊትን የገጠመው ወጥመድ ተመልከቱ። አንደኛ ሳሙኤል ላይ ስትመለከቱ ምዕራፍ 18 ላይ ከቁጥር 2 ጀምራችሁ፣ ከ1 ጀምራችሁ ስታነቡ አንድ ነገር ትመለከታላችሁ። ይህ ምንድነው? እዛ ቦታ ላይ የምታገኙት ሳኦልም ወጥመድ ትሆነው ዘንድ የፍልስጤም እጅ በእርሱ ላይ ይሆን ዘንድ እርሷንም እድርላታለሁ አለ። ዳዊትም ሳኦልን ዛሬ ሁለተኛ አማች ትሆንኛለህ አለው። ዳዊትንም ደስ አሰኘው። የንጉሥ አማች ይሆን ዘንድ ዳዊትን ደስ አሰኘው። ተመልከቱ፣ አንድ ነገር አደረገ ሳኦል። ደግሞ ሁለተኛ ጊዜ ነው። መጀመሪያ ላይ ይሄ ሁለተኛ ሲባል መጀመሪያ ላይ ማንን አገብቶ ነበረ ሲባል የሳኦል ልጅ አንድ ደግሞ ሜሮን የምትባል ነበረች። ሜሮብ የምትባል ነበረች። ያቺ ሜሮብን ደግሞ ዳዊት እንደዚህ አለ፣ ወጥመድ እንድትሆን ዳዊት ሳኦል እኔ ላንተ እሰጣለሁ አለ፣ ለዳዊት ማለት ነው። የፍልስጤም እጅ ዳዊት ላይ እንዲሆን፣ ፍልስጤሞች ዳዊትን እንዲገሉ ሜሮብን እሰጣለሁ አለ። ነገር ግን ጊዜው ሲደርስ፣ ዳዊትን የምታገባበት ቀኑ ሲደርስ ሌላ አንድ ሰው ወሰዳት። ዳዊት ጋር አልመጣች። አሁን ሁለተኛ አሰበ። ሁለተኛ ሲያስብ አንድ ነገር ገጠመ። የገጠመው ምንድን ነው? የሚገርማችሁ ነገር ልንገራችሁ። የሳኦል ልጅ ሜልኮል ዳዊትን ወደደችው ይላል። ምን አደረገችው? ዳዊትን ወደደችው ይላል። ለምንድን ነው የወደደችው አይታወቅም። ሳኦል ንጉስ ነው። እሷ የንጉስ ልጅ ናት። ዳዊት ደግሞ የንጉስ ቤተሰብ አይደለም፣ የንጉስ ልጅ አይደለም። ሜልኮል ግን ዳዊትን ወደደችው። ስለዚህ ሜልኮል ዳዊትን መውደዱ ከተማ ላይ ተወራ፣ ሳኦል ጋር ደረሰ። ሳኦል ሰማ፣ ደስ አሰኘው ሳኦልን። ምን ሆነ ደስ ያሰኘው ሲባል በቃ ሜልኮል እሱን ወደደችው። ይሄ ለእኔ ጥሩ መንገድና ጥሩ ወጥመድ ነው የሚሆነው። ደስ አሰኘው። ከዛ በኋላ ለዳዊት ሰዎችን ላከ። የተወሰኑ ሰዎችን እሱ ጋር የሚሰሩ ጠራና ለዳዊት እንደዚህ ብላችሁ ንገሩ። እሺ፣ ሳኦል ልጁን ሜልኮል ለአንተ ሊድር ይፈልጋል፣ አማች ሊሆን ይፈልጋል ብላችሁ ሄዳችሁ ለዳዊት ንገሩት። ዳዊት ደግሞ ምን እንደሚል ንገሩኝ አለ። ከዛ ሰዎች ሄዱና ዳዊት ጋር፣ ዳዊት አቤት፣ ሳኦል እኮ ለአንተ ምልኮ ሊሰጥ ይፈልጋል፣ አማች ካንተ ጋር ሊሆን ይፈልጋል ሲባል ዳዊት እንደኔ ሞኝ አላወቀም። ምን ብል ይሻላል? እንደው እኔ ቤቴስ ምንድን ነው አላወቀም። አየህ፣ ወጥመድ ውስጡ ላይ መኖሩን አላወቀም። እንደው ቤት ምንድን ነው? እኔ እንደው በንጉሥ ዘንድ የሚመረጥ ሰው አይደለሁም። ለዛም የንጉሥ አማች፣ ንጉሥ ሳኦል እኔን አማች ሊያደርገኝ ወደደ፣ አማች ሊያደርገኝ ፈለገ። የንጉሥ አማች ሊሆን ነው። ዳዊት በጣም ደስ አሰኘው፣ ደስ አለው። ምንድን ነው ያለው? እኔ ማን ነኝ? እሺ፣ ሰውነቴ ምንድን ነው? ለዚህ የሚቆጠር አይደለም።
የአባቴ ወገን በእስራኤል ዘንድ ምንድን ነው አለው።
የአባቴስ ወገን በእስራኤል በዚህ ዘንድ የንጉሥ አማች ይሆን ዘንድ የአባቴ ቤተሰብ ሁሉ እኮ መጠን የሚገባ አይደለም። ነገር ግን ንጉሥ እኔን አማች ሊያደርግ ነው። ከዘና ብሎ አንዳንዴ እናንተ ውስጥ ያለው ነገር ሳታውቁ እናንተን በጣም የወደዱ የሚመስሉ፣ ለእናንተ በጣም ቦታ የሰጡ፣ ለእናንተ በጣም ፊተኛ የሆኑ፣ ለእናንተ የሚሮጡ፣ ለእናንተ የሚዋጉ የሚመስሉ፣ ሰልፍ ይዞ እንደዚህ አድርጎ ለእናንተ እንደሚዋጋ እንደዚህ አድርጎ ከፊታችሁ የሚወጡ በየትኛው ሰዓት ወደ ራሳችሁ ወደ እናንተ እንደሚመልስ አታውቁ። ባላሰባችሁ ሰዓት ያኔ እንደዚህ ለእናንተ እንደሚወግኑ መስሎ፣ ለእናንተ እንደሚዋጉ መስሎ፣ ለእናንተ እንደሚገዳደሩ መስሎ ፊታችሁ ላይ የሚሮጡ እንትና አለ ከላይ አለ ብለህ እየጠበቅ በየትኛው ሰዓት እንደዚህ ያደርግባል። መልሶ ባንተ ላይ ያኔ እንደዚህ ያደረገው መልሶ በሆነ ሰዓት ነገሩ እንደዛ ነው የሆነበት። ደስ አለው ዳዊትን። ከዛ በኋላ ደስተኛ መሆኑን ያሉ ሰዎች አረ ዳዊት ደስ ብሎታል። አረ እኔ እንደው በየትኛው እንዴት እኔ ይሄ እድል አለ። አንዳንዴ እድል የሚመስሉ፣ አንዳንዴ መልካም የሚመስሉ፣ ውስጥ ግን መርዝ ያለበት፣ እኛ ማናውቀው፣ እኔ ማላውቀው፣ እናንተ ማታውቀው። ዳዊት በጣም መገለጥ ያለው ነው። ዳዊት በጣም የተቀባ ነው። ዳዊት በጣም የእግዚአብሔር መንፈስ ያለበት ነው። ግን ይሄን አላየውም። እግዚአብሔርን ደበቀ። እኔ የዳዊት ይሄን ሳጠናው እግዚአብሔር ለምን አልነገረውም እላለሁ። ለምን ሚልኮል ወጥመድ አድርጎ፣ ሚልኮል ስትወድም ሚልኮል ሳኦል ለዳዊት ሲሰጥ ወጥመድ እንድትሆን አስቦ ነው የሰጠው። ግን ይሄን እግዚአብሔር ለዳዊት ለምን አልነገረውም? እግዚአብሔር እኮ ለዳዊት ሁሉ ነገር ይነግረዋል፣ ያወራዋል አይደል? ለምን ይሄን አልነገረውም? እግዚአብሔር ዝም አለ። እስቲ ለመልካም ነው በሉ።
ለመልካም ነው።
ዝም ይላል እግዚአብሔር። ምን እንደኛ አይጨቃጨቅ። ሲያዘጋጁ ዝም አይነግርም። እኔም አንዳንዴ በህይወቴ በመንገዳችሁ የሚገጥመው አይታችሁ ይሄ ለምን ጌታ አልነገር አትሉ? አይናገርም ጌታ ዝም። ለምንድን ነው ዝም ብለው? እስቲ ይዘረጉ፣ እስቲ ይቀጥሉ፣ እስቲ ይሂዱ፣ እስቲ እሱን ምንም እንደማያደርግ ይሉና እግዚአብሔር እነሱ የሚዘረጉት ወጥመድ፣ በሚያዘጋጁት፣ በሚሰበስቡት ስብሰባ፣ በሚያደርጉት ሁሉ ጉዳይ አይመስለውም። አጠፋል ብሎም አይቸገርም። ሲሰበስቡ ሲያደርጉ ስንት ዓመትም ሊያደርጉ ዝም ብሎ ያያል። ብቻ ምንድነው እግዚአብሔር የሚያደርገው? ከዳዊት ጋር ይሆንና ዝም ብሎ ያያል። መሆኑ ብቻ ይበቃዋል። ወጥመዱን አይነካው፣ የሚያደርጉትንም አይነካም። አይቃው ያደርጋል፣ እነሱ ይቀጥላል፣ ተሳካል ብሎ ይሮጣሉ። እግዚአብሔር ዳዊት ጋር ይሆንና ዝም። ከዛ በኋላ ይዘረጋሉ፣ ሚልኮልን ይሰጣል፣ አጠፋለሁ ተሳካል ብሎ ይቀጥላል። እግዚአብሔር ከዮሴፍ ጋር ከዳዊት ጋር ስለሆነ ወጥመዱ አይዞ ያደረጉት ነገር በእሱ ላይ አይሰራም። በጣም የገረመኝ ከዛ ሚልኮልን ሰጦ ይላል ዳርለት። ሚልኮልን ደግሞ የሚድራው ንጉሥ ሳኦል እንዲሁ ዝም ብሎ አይምሰላችሁ፣ ዝም ብሎ አይሰጥም። የንጉሥ ልጅ ለአንድ ሰው ዝም ብላ አትሰጥም። እሱ ያንን ያሰበበት ወጥመዱ የት ጋር ነው ላሳያችሁ። ሁለት በኩል ነው። አንደኛው ከተሳካ በሚቀጥለው የአንደኛው ምንድነው ወጥመድ ያደረገበት? የፍልስጤም እጅ ዳዊት ላይ እንዲሆን ነው የፈለገው። ስለዚህ የንጉሥ ልጅ የሚያገባ አንድ ወንድ የሚያደርገው ምንድነው? 100 ሰው ገሎ ማምጣት አለበት ከፍልስጤም። ከፍልስጤም 100 ገሎ ሸረብቱ ይዞ ማምጣት አለበት። ስለዚህ ዳዊት ቀጥታ ከእሱ ጋር ያሉትን ሌሎችንም ይዞ ቀጥ ብሎ ተነሳና ወደ ፍልስጤም ሄደ። ስለዚህ 100 እሱ ለመግደል ሲሄድ ፍልስጤሞች ዳዊትን እንዲገሉ ፈልጎ ነው ሳኦል። ስለዚህ ሄደ ዳዊት። ዳዊት ጋር ማን አለ? ፍልስጤም ቀጥ ብሎ ገባ። እግዚአብሔር ሰልፍ አስተምሮታል። ዳዊት ይገላል እንጂ አይሞትም። አሜን። ስለዚህ ቀጥ ብሎ ፍልስጤም ገባ። 100 ፍልስጤማውያን ገሎ ይህ ሁሉ ሰው የሞተበት ዳዊት እንዲሞት የተፈለገ የተዘጋጀ ወጥመድ ነው፣ ግን ዳዊት ጋር አልሰራም። እዚህ 100 ሰዎች ከሞቱ ለሳኦል አቀረበ። ሳኦል አየ፣ እንዳልተሳካ አወቀ። ሄዶ ጠላት መንደር፣ እኔ የሚፈራው ጠላት መንደር ገብቶ ገድሎ መጣ። አልተሳካልኝም፣ አልተሳካልኝም አለ። የሚገርማችሁ ነገር በእያንዳንዱ ለምሳሌ የዳዊት ልጅ ዮናታንን ብትመለከቱ ሳኦል ዮናታንም ተጠቅሞ ዳዊትን መግደል ይፈልጋል። ይሄ ሳይሳካ ሲቀር ምን እንዳደረገ ታውቃላችሁ? እንደዚህ አለ ዮናታን አለ፣ አቤት። ልክ ከሚልኮል ጋር ያለው አልተሳካም። በቃ 100 ገሎ መጣ፣ ሚልኮልን ወሰደ። የንጉሥ አማች ሆነ ማለት ነው። ለመልካም ሆነለት። አማች ሆነ፣ የንጉሥ ቤተሰብ ሆነ፣ አገባ፣ ይዞ ወደ ከዛ በኋላ ሳኦል እንዳልተሳካ ሲያውቅ ዮናታንን ጠራ። ዮናታን አቤት። በቃ ይህ ሰው ዳዊት የሚባለው ሰዎች ጋር ይዘህ ሄደህ ግደለዋል። ምን አይደል? ግደል አለ። ግደል የሚለው ከአፉ ከሳኦል አፍ ሲወጣ የእግዚአብሔር መንፈስ ደግሞ ዮናታን ልብ ላይ ሲገባ ዮናታን ልብ እግዚአብሔር ወደ ዳዊት መለሰው። ስለዚህ የዮናታንና የዳዊት ልብ ሁለቱ ተጣበቀ። ዮናታን ዳዊትን እንደ ልቡ ወደደው ይላል፣ እንደ ራሱ ወደደው ይላል። ተጣበቁ ይላል። ወደደውና ግደል ብሎ እሱ ስልከው ቀጥታ ሰዎች የሚገሉትን ይዞ መጣ። ዳዊት ጋር መጣና ዳዊት አለ፣ አቤት፣ አባቴ ሊገድል ይፈልጋል። ስለዚህ ምዕራፍ 19 ላይ ዮናታንን ምን አደረገው? ሂድና ግደል ብሎ ነገረው ማለት ነው። ከዛ በኋላ ነው ዮናታን መጣና እንደዚህ አለው፣ አባቴ ሊገልህ ይፈልጋል። ስለዚህ እንደዚህ በል ተጠበቅ። ደግሞ ልንገር፣ አንተ ራስህ መጠበቅ ብቻ አይደለም፣ አባቴ የሚያደርገው ነገር ሁሉ፣ የሚያዘጋጀው ነገር ሁሉ እኔ ቀድሜ እየመጣሁ ለአንተ እነግርሃለሁ። ቀድሜ መጥቼ እነግርሃለሁ። እሱ እዛ ያወራል፣ እኔ ቀድሜ እነግርሃለሁ። አረ እንደዚህ እግዚአብሔር ያዘጋጅላል። በጠላት መንደር እግዚአብሔር ወዳጅ ያዘጋጅልህ። በዚህ ሊባርካችሁ እጃችሁ ዘርጉ። እግዚአብሔር በጠላት መንደር ወዳጅ ያዘጋጅልህ። እግዚአብሔር በጠላት መንደር ወዳጅ ያዘጋጅልሽ። እግዚአብሔር ያዘጋጅላችሁ። አሜን። በምን መንደር? በጠላት መንደር፣ በሚያሳድድ መንደር፣ ከልጆቹ መካከል፣ ከአጎቶቹ መካከል፣ ከወንድሞቹ መካከል ባል ሲነሳ ሚስቱ ወደ አንተ፣ ሚስት ስትነሳ ባል ወደ አንተ። አንቺ እንዴት እንደዚህ ታስቢያለሽ? አንቺ እንዴት እንደዚህ ታደርጋለሽ? ምክራቸውን ተቃራኒ የሚያደርግ፣ እንዳይሰማሙ የሚያደርግ፣ ተሰብስቦ ቤተሰቡ እንዳይስማማ የሚበትን እግዚአብሔር ያዘጋጅልህ። እግዚአብሔር ያዘጋጅልሽ። አሜን ብላችሁ ተቀበሉ። በዚህ ልባርካችሁ። ጠላት አለ። ከጠላት መንደር እግዚአብሔር ወዳጅ ያዘጋጅልሻል። ወዳጅ ያዘጋጅልሃል። ወዳጅ